አመሰግናለሁ። እንደተነገረው ጥናቱ እስካሁን በተደረጉ ጥናቶች ላይ ተመስርቶ compile የተደረገ ነው። በሴቶች የመሬት መብትና በመብታቸውም የመጠቀምን ሁኔታ በተያያዘ ምን አለ የሚለውን ነገር ከተሰሩ ጥናቶች የተውጣጣ ጽሁፍ ነው። ሴቶች ምን አይነት ነገር ላይ ናቸው የሚለውን ስናይ በማህበረሰባችን ተቀራራቢ የሆነ role አላቸው። በቤት ውስጥ ቤተሰብን የመያዝና የመንከባከብ፣ ለቤተሰቡ ምግብ የማቅረብና በእርሻ ስራ ውስጥ ደግሞ የመሳተፍ ኃላፊነት አለባቸው። የሴቶች የድህነት ሁኔታ ከ economic opportunity ማነስ ጋር የተያያዘ ነው። Economic resource ማለት እንደ credit፣ የመሬት መብት እና ሌላ ደግሞ የመውረስ ውርስ ከውርስ ጋር በተያያዘ፣ በትምህርትም ወደኋላ በመቅረታቸው እና የድጋፍ አገልግሎት ያለማግኘታቸው ጋር በተያያዘ እና በውሳኔ ሰጪነት ውስጥ ያላቸው ተሳትፎ ደግሞ ዝቅተኛ መሆን ለሴቶች ድህነት አስተዋጽኦ ከሚያደርጉት issue ውስጥ ናቸው። በብዙ ሀገሮች ውስጥ ሴቶች ከወንዶች ያነሰ የመሬት መብት አላቸው። ኢትዮጵያ ውስጥ ደግሞ ከኢኮኖሚ benefit ጋር በተያያዘ ባላቸው ዝቅተኛ ሁኔታ የማህበራዊ ሁኔታ ውስጥ ያላቸውም position ዝቅተኛ ሆኖ ይታያል። የሴቶች የመሬት የማግኘት በእኩልነት መሬት የማግኘት መብት ሁኔታ በቤተሰባቸውም ይሁን በማህበረሰብ ውስጥ እውቅና ያልተሰጠው ነገር ነው። በተጨማሪም ሴቶች ለሰሩት ወይም ለለፉበት ነገር ለፍሬው እኩል ተጠቃሚ አይደሉም። ሌላው የሴቶችን የመሬት የማግኘት መብት የሚደግፉ ፖሊሲ ምን አሉ የሚለውን ስናይ በሀገር ውስጥም ይሁን በ international ደረጃ ለነዚህ ለሴቶች የመሬት የመያዝ መብት፣ መሬትና ሌላም productive የሆኑ economic resource ኦችን የማግኘት መብቶችን በተለያየ እንትን ውስጥ ተጠቅሷል። ለምሳሌ በአገራችን ደረጃ ብንሄድ የ constitution ኑ ሴት ሀብት የማፍራት፣ የማስተዳደር፣ የመቆጣጠር፣ የማስተላለፍ እንዲሁም የመውረስ መብት እንዳላት ይጠቅሳል። ሌላው የብሔራዊ የሴቶች ፖሊሲውም እንደዚሁ ስለ ሴቶች መብት ሀብት ከሀብት ጋር በተያያዘ ጠቅሷል። ከዚህም በተጨማሪ የ development Ethiopian Women Development Package document አለ። እዛም ላይ እኩል መብት እንዳላት ያሳያል። ከዚህ በተጨማሪም የገጠር መሬት አስተዳደር እና አጠቃቀምና አስተዳደር ሕጉ ላይም ሴቷ በእርሻ ስራ መሳተፍ ብትፈልግ መሬት የማግኘት መብት እንዳላት ያሳያል። መሬት በባልና በሚስት በእኩልነት በሚያዝበትም ጊዜ የመሬት ይዞታ ሰርተፍኬቱ በሁለቱም ስም እንዲዘጋጅም ያዛል። ይሄ የሴቷን መብት ከማረጋገጥ አኳያ የተቀመጡ በሀገራችን ደረጃ ያሉ ህጎች ናቸው። በዓለም አቀፍ ደረጃም ብናየው የቤጂንግ Declaration አለ። እዚህ ላይም የሴቷን በኢኮኖሚ፣ በ social ም፣ በሁሉም ነገር ውስጥ ተሳትፏ እና ተጠቃሚነቷ እንዲረጋገጥ resource የማግኘት መሬትን፣ credit፣ ቴክኖሎጂ፣ trainings፣ መረጃዎች የማግኘትን መብትና ለዚህም መንግስት እንዲሰራ የሚያዝ አለው። በተጨማሪም የዘላቂ ልማት ግቦች ላይ በአምስተኛው ጎል ላይ የሴቶችን እኩልነትን ማረጋገጥና ሴቶችን የማብቃት ዓላማ ይዞ በዚህ ጎል ውስጥ በ target ነት እንዳስቀመጠው በ economic resource ውስጥ እኩል ተጠቃሚ እንድትሆን አስቀምጧል። ከዚህ ጋር ተያይዞ የሴቶቹ access ኣቸውና control over land ምን ይመስላል የሚለውን ስናይ፣ መሬት መያዝ ቀጥተኛ ከ economic benefit ጋር ተያያዥነት ያለው ነገር ነው። ስለዚህ በሌላ በኩል ደግሞ መሬት የማግኘት መብት ደግሞ በሕግ ላይ ብቻ ሳይሆን በማህበራዊ እና በባህሉ ሁኔታ ሴቶቹ ባሉበት የማህበረሰብ norm ላይ ይመሰረታል። ሴቷ መሬት አገኘች ማለት ደግሞ ምን ማለት ነው? በመሬት ዙሪያና ባላት በእንትን ውስጥ ዋና ውሳኔ ማስተላለፍ ትችላለች እና ይሄ ውሳኔ መስጠት መቻሏ ደግሞ እኩልነቷን የማረጋገጥ ነገር ይኖረዋል ማለት ነው። በአብዛኛው ማህበረሰብ ውስጥ የመሬት ውሳኔ የሚሰጠው በተጻፉና ባልተጻፉ ህግጋቶች ላይ ነው። እነዚህ ያልተጻፉ ወይ customary law የምንላቸው ለሴቶች disadvantage ያደርጓቸዋል። ሴቶችን disadvantage ወይም ደግሞ ተጠቃሚ ያደርጓቸው፣ ሁለተኛ ቦታ ነው የሚሰጣቸው። በውሳኔው ላይ፣ በሀብቱ ላይ ቀጥተኛ ወሳኝ እንዲሆኑ አያደርጋቸውም። ከነዚህ customary law ከምንላቸው ውስጥ አንዱ መሬት ለማግኘት የሚጠቀሙባቸው መንገድ አንዱ ጋብቻ ነው። ይሄ customary law በሴቶቹ መካከል ራሱ difference ይፈጥራል፣ ልዩነት ይፈጥራል። ያገቡ ሴቶች፣ ያላገቡ ሴቶች፣ የፈቱ ሴቶች ወይ ደግሞ ባላቸው የሞተባቸው ሴቶች መካከልም ልዩነት ይፈጥራል እና ከመሬት ጋር ያለ ነገርን እንዲጠቀሙ የሚፈቅድላቸው ባለው በወንዱ ስር ሆነው እንዲጠቀሙ ነው የሚፈቅድላቸው። እና ይሄ መንገድ ደግሞ ወይ ጋብቻው ሲፈርስ ወይ ደግሞ ያላቸው relationship ሲቋረጥ የሴቶቹን ያንንም ጥቅም እንዲያጡ ያደርጋቸዋል ማለት ነው። ለምሳሌ ሴቶች በወንድ ልጆቻቸው ስም መሬት ይዘው ቢቆዩ ይሄም እስከ ጊዜው ድረስ ነው እንጂ ልጁ ለእርሻ ስራ ሲደርስ ሴቶች መብቱን የመሬቱን ይዞታ አሳልፈው ነው ለልጃቸው የሚሰጡት። በተጨማሪም ይሄ customary law የምንለው እንትን ወጣት ሴቶችን መሬት የማግኘት መብት ይከለክላል። መሬት ማግኘት ማለት ይሄ የእኩልነትን የማረጋገጥና ለኑሮ አስፈላጊ የሆነውን ስታንዳርድ ለማሟላት የሚጠቅም ነገር ነው። በአብዛኛው እነዚህ ሴት የቤት እማወራዎች ወይ ደግሞ በሴት የሚተዳደር ቤተሰብ ላይ ለእርሻ ስራ የሚያስፈልጉ resource ኦች አሉ። አንደኛው መሬት ነው። ሌላው ከመሬት ውጭ ያሉ ሀብቶች አሉ። የእርሻ መሳሪያዎች፣ ጉልበት እና የመሳሰሉትን ነገር። እና ሴቶቹ በአብዛኛው ጊዜ ይህንን ከመሬት ውጭ የሆነውን ለእርሻ ስራ የሚያስፈልገውን ሀብት ወይም ጉልበት ያጣሉ። ስለዚህ መሬታቸውን ለማረስ አይችሉም፣ ቢኖራቸውም መሬቱ ማለት ነው። ይሄ በእኩል መሬትን የማግኘት መብታቸውን ማጣታቸው ሴቶችን በተለይም ከዛ ደግሞ ልጆቻቸውን እንዲጎዱ ያደርጋል። ምክንያቱም ሴቷ መሬት ያዘች ወይ ደግሞ በመሬቱ ላይ ውሳኔ ሰጪ ሆነች ማለት ብዙ የሚያመጣው ለማህበረሰቡም በቤተሰብ ውስጥ contribute የሚያደርገው ነገር አለ። Conflict ን የመቀነስ፣ አካባቢን የማሻሻል እና የቤተሰቡ የኑሮ ሁኔታ የሚሻሻልበት ሁኔታም አለ ማለት ነው። ሴቷ መሬት ስትይዝ በቤተሰብ ውስጥ ያለው የምግብ ግዢ ሁኔታ በአብዛኛው ቤተሰቡን በሚጠቅም ወይም ደግሞ በተለይ በልጆች የስርዓተ ምግብ የሚያስተካክል ሁኔታ ያሳያል። እንዲሁም ሴቷ በራሷ መሬት ላይ እርሻውን የማከናወን መብት ባገኘች ጊዜ እንደዚህ አይነት መብት ያላት ሴት በቤተሰቧ ውስጥም ያላት የውሳኔ ሰጭነት ደረጃ የተሻለ ነው። የቤተሰቡም የኑሮ ሁኔታ የሚሻሻልበት ሁኔታ አለ። የመሬት መብት መረጋገጥ ለሴቷ ምን ማብቀል እንደምትፈልግ፣ የት ማብቀል እንዳለባት፣ ምን ዘዴ ትጠቀማለች ወይም ደግሞ የትኛውን ልሽጠው፣ የትኛውን ልብላው የሚለውን decision ለማስተላለፍ መብት ይሰጣታል። ይሄ ግን የመሬት የመያዝ መብቷን ስታጣ ግን የስርዓተ ምግብ፣ የደህንነትና የልጆች የትምህርት ሁኔታን affect ያደርጋል ማለት ነው። መሬት ካለው ከዚህ ከ economic value ም በተጨማሪ ሌላ sentimental values አሉት እና ይሄ ደግሞ በማህበረሰብ ውስጥ ያለውን value ይጨምራል ማለት ነው። መሬት ያለው ሰው እና የሌለው ሰው በኩል የመታየት ሁኔታ ይለያያል ማለት ነው። ሴቶች ሀብት በሚኖራቸው ጊዜ በ community ውስጥ active participant ይሆናሉ። በተጨማሪም ይህ community ው ራሱ፣ institution ኖቹ ራሳቸው ለሴቶቹ ፍላጎት responsive ናቸው ማለት ነው። በዚህ ዙሪያ ለውጥ ቢኖርም ሴቶቹ ግን እስካሁንም ድረስ ተጠቃሚ ያልሆኑበት ነገር ነው ያለው። ይሄ ደግሞ ለሴቶቹ ይሄ እኩልነት ማጣት ደግሞ ለድህነት ተጋላጭ ያደርጋቸዋል ማለት ነው ሴቶቹን እስካሁን ባነሳናቸው case ኦች ተመስርቶ። መሬትና የመሬት አስተዳደርን በተመለከተ መሬት ያው በገጠሩ ቁልፍ የ livelihood resource ነው። መሬት በጣም እያጠረ በሄደ ቁጥር ድሃዎችና እነዚህ vulnerable ተጋላጭ ናቸው የምንላቸው የህብረተሰብ ክፍሎች መብታቸውን እያጡ፣ መሬታቸውን እያጡና መገለል እየበዛና ድህነታቸውን እየጨመረ ነው የሚሄደው። መሬት አስተዳደርን ምን ማለት ነው? ይሄ መሬት የመጠቀም የማስተላለፍ ውሳኔ የሚወሰንበት ሂደትና ከዚህ ጋርም ተያይዞ የሚመጡ የግጭቶችን የምንፈታበት መንገድ ነው። የመሬት መብት ደግሞ በህግ የታወቀ የመጠቀም መብትና ይህንንም መብት በ institution ኖች የሚሰጥ መብት ነው። የሴቶችን የመሬት መብት ከህጉ ብቻ አንጻር ሳይሆን ከተለያዩ ነገሮች አኳያ ማየት አለብን። አንደኛ ከህግና ከማህበረሰቡ አንጻር፣ ሌላ ደግሞ ከ legal provision and ህጉ አለ። ከዛ ደግሞ እንዴት ነው execute እየተደረገ ያለው፣ እንዴት ነው እየተተገበረ ያለው ከሚለው አኳያም ማየት አለብን። በአንድ angle ብቻ ብናየው ይህን ነገር ይፈታል ማለት አይደለም። ሴቶች በህግ ላይ ወይም ህጉ የሴቶችን የመሬት የማግኘት ወይ የመጠቀም መብት አክብሯል። ግን ይሄ ደግሞ በማህበረሰብ ውስጥ recognize ሆኖ implementation ኑም ደግሞ ተጠናክሮ ካልቀጠለ መብታቸው በህግ መቀመጡ ትርጉም የለውም ማለት ነው። በኢትዮጵያ የመሬት ፖሊሲ ውስጥ ያሉ ጉዳዮች ምንድን ነው challenge ኦቹ? አንደኛ የመሬት የሌላቸው ሰዎች ቁጥር መጨመርና በሌላ በኩል ደግሞ ለዚህ ለትላልቅ agricultural investment የሚሆኑ መሬቶችን ከማቅረብ አኳያ ነው challenge ያለበት። በ constitution ኑ የኢትዮጵያ መሬት Belongs to state and people of Ethiopia ይላል። በዚሁ ስር ሆኖ መሬት አጠቃቀምን በተመለከተ ገበሬዎች መሬት የማግኘት መብት እንዳላቸው፣ ያለ ክፍያና ያለ ስጋት ለእርሻ ስራቸው መሬት ማግኘት እንደሚችሉ፣ አርብቶ አደሮችም እንደዚሁ የግጦሽ መሬት እና ለእርሻ የሚውል መሬት የማግኘት መብት እንዳላቸው፣ ሌላ private investors ም በክፍያ መሬት የማግኘት መብት እንዳላቸው ይደነግጋል። ከዚህ በተጨማሪም የ Land Administration and Use Proclamation ኑም እንዲሁ ለገበሬዎች ቋሚ የመጠቀም መብት፣ በመሬት የመጠቀም መብት ሰጥቷቸዋል። ሌላው መሬት ከመንግስት ብቻ ሳይሆን በቤተሰብ ስር ሊተላለፍ ይችላል። ግን ይህንን መብት ደግሞ ተመዝግቦ land holding certificate መሰጠት እንዳለበትም አስቀምጧል። ይሄ land certification process ለሴቶች የመሬት መብት ሰጥቷል ተብሎ ነው የሚታሰበው። በኢትዮጵያ የመሬት ይዞታ ሁኔታ ሁለት ጊዜ ዋና ዋና የሚባሉ ሪፎርሞች ተካሂደዋል። አንደኛው በ1974ቱ የንጉሳዊ አገዛዙ ሲወርድና ሌላው ጊዜ ደግሞ የደርግ ስርዓት በወረደበት ጊዜ ነው። እስከ 1975 ድረስ ባለው ጊዜ ውስጥ መሬት በዚህ በንጉሳዊ ቤተሰቦች ውስጥ ሆኖ በጭሰኛ የሚሰራና በጭሰኛ share crop በማድረግ የሚሰራ ነበር። ይሄም በሰሜኑም በደቡቡም ደግሞ የተለያየ አይነት እንትን አሰራር ነበረው። የ1975ቱ land reform ደግሞ መሬትን የመንግስት ነው የሚል አውጇል። ሆኖም ይሄ አዋጅ ከሴቶች አኳያ biasedness ያለውና የሴቶችን ፍላጎት ሚናና capability ያቸውን ያካተተ አልነበረም። ምክንያቱም መሬት ለገበሬ ሲሰጥ ገበሬ ማህበር ውስጥ ለታቀፉ ገበሬዎች ነው መሬት የተሰጠውና ሴቶች ደግሞ በወቅቱ ለነዚህ በገበሬ ማህበር ስር የተመዘገቡ ስላልነበሩ ይሄ መብት ሴቶችን ይነካል ማለት ነው። በ1990 በተደረገ ጥናት ላይ የሚያሳየው 12% ብቻ ነው ሴት የገበሬ ማህበር አባላት የነበሩ። ስለዚህ majority ው ሴቶች የመሬት ይዞታ ተጠቃሚ አይደሉም ማለት ነው። በዚህኛውም ሪፎርም ጊዜ ከደርግ ውድቀት በኋላ መሬት ተጠቃሚዎች በ permanently ተሰጥቷል። የ constitution ኑ ምንድን ነው የሚለው? መሬት የኢትዮጵያ የሕዝቦቿ ንብረት ነው እና መሸጥም መለወጥም አይችልም ነው የሚለው። በእነዚህ በሁለቱ በአሁን ከደርግና በሁለቱ ፖሊሲዎች መካከል ካለው ልዩነት ምንድን ነው? ሁለቱም መሬት የመንግስት እንደሆነ ነው የሚደነግጉት። ግን በኋለኛው እንትን ላይ ማከራየት መቻልን ፈቅዷል። የመሬት ይዞታ secure መሆኑ ምንድን ነው ያለው advantage ወይም ደግሞ ምን ለማሳካት አስቦ ነው የሚለውን ስናየው ፍትሐዊነትን ለማሳካት አስቧል። የመሬት ጥያቄን በፍትሐዊ መልኩ ለመፍታት እና ደግሞ በገጠሩ ማህበረሰብ ውስጥ ያለውን የአኗኗር ዘዴ ለውጥ ለማምጣት ወይም ደግሞ ኑሮውን ለመለወጥ ታስቦ ነው። Overall goal ኡ degradation ን፣ ይሄ ከ security ማነስ የተነሳ የሚመጡትን በመሬት ላይ ወይ በተፈጥሮ ሀብት ላይ የሚደርሰውን ጥፋት ለመቀነስ ያስባል። ይሄ መሬት ከዚህ በፊት በነበረው ጊዜ redistribute ይደረጋል የሚል ፍራቻ፣ በዛ መሬት ላይ መብት ማጣት ምን ያደርጋል? የገበሬዎችን በዛ መሬት ላይ invest ለማድረግ ያላቸውን ተነሳሽነት ይቀንሳል። ከዛም ባሻገር የ productivity ን ይቀንሳልና የአካባቢ ላይ ያለ የአካባቢ ecological decline ያመጣል ተብሎ ነው የሚታመነው። ስለዚህ የ security መኖሩ ያለው ጠቀሜታ ምንድን ነው? Efficient የሆነ የመሬት አጠቃቀም ይኖራቸዋል። ሌላ ደግሞ ይሄ መብታቸውን አስይዘው ብድር ለማግኘትና ገበሬዎቹ ወደ ሌላ ነገር ላይ መሰማራት እንዲችሉ የሚያስችል እድል ይፈጥራል። ሌላ register መደረጉ ደግሞ፣ መመዝገቡ ደግሞ ለመንግስትም information ነው የሚያቀርብ። በመሬትም compensation ጊዜም ደግሞ ማስረጃ ሆኖ ያ መሬት ወደ ሌላ ነገር ሲተላለፍ ወይ ደግሞ ለሌላ ስራ ሲወሰድ compensation ለማግኘትም ይጠቅማል። በመሬት ዙሪያ የነበሩትንም ግጭቶችም ቀንሷል። በተጨማሪም ለሴቶች ህጋዊ የሆነ መብት በቃ የተጻፈ ነገር የሰጣቸው ይሄ ነው። ለምሳሌ በ share crop በሚያደርጉበት ጊዜ ብዙ ያው ሴቶች ከመሬት ውጭ ያለውን ለእርሻ ስራ የሚያስፈልገውን የሀብት ስለሚያጡ በአብዛኛው share cropping ነው የሚጠቀሙትና በተደጋጋሚ በሚጠቀሙበት ሰዓት ያንን የሚሰራው ገበሬ even የሚክድበት ጊዜ አለና አሁን ግን ይሄ ሰርተፍኬት መኖሩ የእሷ ለመሆኑ ለማረጋገጫነት ያገለግላል ማለት ነው። ያው ሰርተፍኬት መስጠቱ የ sustainable ለሆነ land management በቂ ነው ማለት ባይሆንም ግን አንድ አስፈላጊ ሁኔታ ነውና ይሄ መሟላቱ confidence ሲኖራቸው ተጨማሪ በመሬቱ ላይ invest የማድረግ፣ ዛፍ የመትከልና አካባቢያቸው የመጠበቅ ሁኔታ ይጨምራል ነው አንደኛው ጥቅሙ ማለት ነው። ከሴቶች ጋር በተያያዘ ያለው positive effect ያው ሴቶች መሬት ላይ ውሳኔ መስጠት አቅም ሲኖራቸው sustainable የሆነ መሬት አጠቃቀም ይኖረናል እና ያው ሰላማዊ ኑሮ ይፈጥራል በማህበረሰብ ውስጥ፣ ግጭትን ቀንሶ ማለት ነው። እንዴት ነው ያለው ትግበራ ሁኔታ የሚለውን ስናየው የመሬት ይዞታ ጉዳይ በማደግ ላይ ባሉ ሀገሮች ውስጥ በጣም ወሳኝ የሆነ ጉዳይ ሆኖ ነው ያለው። በአሁኑ ወቅት ለምግብ ዋስትና መጥፋት እና ለእድገት ማነቆ ከሆኑት ነገሮች አንዱ የመሬት አግባብ ባለው መልኩ አለመያዙ ነው የሚል argument አለ። ከዚህም ሌላ ለ pastoralist ጋር በተያያዘ ይህ የመሬት ይዞታ secure አለመሆኑ ለመፈናቀል ይዳርጋቸዋል ማለት ነው። ይሄ ከመሬት የመፈናቀል ሁኔታ በአብዛኛው ተጋላጭ የሆኑት የ agro pastoralist አካባቢ ያሉ ናቸው። ሌላ ደግሞ በ highland እና በ lowland አካባቢ ያሉ ገበሬዎች የሚሆኑ አርብቶ አደሮች መሬታቸው ለሌላ ስራ የመፈለግ እና እነሱም ለመፈናቀል አደጋ ተጋላጭ ናቸው። ይሄ ችግር የ tenure security የመጠቀም መብት ይዞታ ሰርተፍኬት በመስጠት ይፈታል ብሎ የ government ኡ ፖሊሲ አውጥቷል እና በአብዛኛው መሬት የመንግስት ነው፣ የህዝብ ነው የሚለውን ነገር ይዞ በ private ና በመንግስት ያለውን ነው እንጂ communal land ኦች ላይ ያለውን የማስተዳደር ወይ ደግሞ ወደ implementation ሲገባ አስቸጋሪ አድርጎታል። በዚህ በ land certification ላይ ያለው criticism ምንድን ነው? ክልሎች በየራሳቸው እየሄዱበት ስለሆነ የ centralized የሆነ enforcement ያንሰዋል። በዋናነት ላይ የተቀመጠውን standard meet ለማድረግ ያቅተዋል ማለት ነው። ይሄ የ land certification ከ1998 ዓመት ጀምሮ እየተካሄደ ነው ያለው። እስከ 5 ሚሊዮን ሰርተፍኬት በላይ ወጥቷል። ያው ይሄ certification ኑ የሚሰጠው limited የሆነ right ነው። ይሄ መሬታቸው ቢወሰድባቸው compensation እንዲያገኙ፣ መሬት ይዞታን ማረጋገጥና ለተወሰነ ጊዜ ደግሞ መሬታቸውን የማከራየት መብት ነው የሚሰጣቸው።
ይህ certification process ዝቅተኛ ዋጋ ያለው process፣ ብዙ ወጪ የሌለበት እና የመሬት ይዞታን የሚያረጋግጥ ሰርተፍኬት ነው ማለት ነው። Process ኡ ምንድን ነው? የ land certificate ሲሰጥ በመጀመሪያ የ land administration ኮሚቴ የሚባሉ በአካባቢ በቀበሌው ላይ 12 ሰዎችን ያካተተ ይመረጣል። ከዚህ ውስጥ ሴቶች እንዲሳተፉ ያዛል። ይዞታውን በ traditional መንገድ ለክተው በሰሜን፣ በደቡብ፣ በምዕራብ እከሌ እከሌ ያዋስነዋል ብለው መዝግበው ይሄ ሰርተፍኬት ለባለይዞታው ይሰጣል ማለት ነው። ነገር ግን በዚህ ኮሚቴ ውስጥ የሴቶች ተሳትፎ ወይም ደግሞ የሴቶች ውክልና በጣም ያነሰ ነው። ከዛም በተጨማሪ description ኑ ደካማ ነው፣ ማለት ምንም scientific የሆነ GPS ን ጋር የተያያዘ ምንም እንትን አይለውም ማለት ነው። ነገር ግን ለሴቶቹ ወይም ደግሞ ይህንን መብት አጥቶ ስለነበረው legal የሆነ፣ ህጋዊ የሆነ ማስረጃ ያቀርባል ማለት ነው። በክልሎች መካከል ልዩነት አለ። ህጋቸውን አውጥተው ወደ ትግበራም ገብተዋል። ለምሳሌ በአንድ አካባቢ ላይ ወይም ደግሞ በአንድ ክልል 93% ኡ survey ተደርጎ household ኦች ሰርተፍኬት ተሰጥተዋል። በሌላው ክልል ደግሞ ስናየው 39% ብቻ ነው ይሄ ስራ የተከናወነው። በትግራይ 88% ሰርተፍኬት ተቀብለዋል በ1998 እና በ1999 ምዝገባው ጊዜ። በአማራ 79% ኡን መጠናቀቁ ሪፖርት ተደርጓል። በተመሳሳይ በኦሮሚያ 2.5 ሚሊዮን households ተሰርቷል። በዚህ በደቡብ 1.8 ሚሊዮን households እንዲያገኙ ይጠበቅ ነበረ፣ ግን 40% ኡ ነው የተሰጠው። በ2005 የተደነገገው የ land policy ላይ ሴቶች ከጋብቻ ውጪ በእርሻ ስራ ላይ መሰማራት ከፈለጉ መሬት እንዲያገኙ ይደነግጋል። እነዚህ ህጎች ግን እርስ በርሳቸው በሚጣረሱ ህጎች፣ ባህልና ልማዶች እና ደግሞ ራሱ perception አቀባበልም ምክንያት ይሄ ህግ ከመተግበር ወደኋላ ይላል። ይሄ የሴቶች የመሬት የማግኘት መብት በተለያየ ሂደት ውስጥ የሴቶችን መብት ከማረጋገጥ አኳያ ወደኋላ ያደርገዋል። በ2008 በ World Bank በተሰራ ጥናት ላይ ይሄ የሰርተፍኬት መስጠት ሁኔታው የሴቶችን economic ና social status ኡን እንዳሻሻለው ይናገራል። ለምሳሌ በትግራይ ሴቶቹ በዚህ በትልልቅ ስብሰባዎች ላይ የመሳተፍና በመንግስት ስራ ውስጥ የመሳተፍ አዝማሚያቸው የተሻለ ነው ከሌላው ክልል አንጻር። ከአንድ በላይ ጋብቻ ባለበት ጊዜ ደግሞ ከ ownership ጋር ምን ያህል ተጠቃሚ ናችሁ የሚለውን ነገር አውጥቶ ለመናገርም እነሱ ራሳቸው እንትን አይሉትም። ምክንያቱም አውጥታ የተናገረች ሴት ስለምትወገዝና even ጋብቻውን እስከ ማፍረስ የሚደርስ ነገር ስለሆነ አይደረግም ብዙ ጊዜ። ይሄ ደግሞ process ለሴቶቹ ምን አመጣላቸው? በተደረገ ጥናት ላይ ምን ታይቷል? በጥናቱ ተመሳሳይነትም ወይም ደግሞ difference ም በዚህ በ implementation ዙሪያ ታይቷል። መመሳሰላቸው ምን ላይ ነው? ይሄ የ community participation፣ በመጀመሪያው stage ላይ ያለ የ community participation፣ ሌላ process ኡ decentralized መሆኑ እና ደግሞ እነዚህ የመሬት አስተዳደር ኮሚቴ member ኦች በሁሉም አካባቢ ላይ ስለ አለባቸው ኃላፊነትና ግዴታዎች training ወስደዋል። ከዛም እነዚህ ኮሚቴዎች service ኡን አገልግሎቱን የሚሰጡት በነፃ ነው። ልዩነቶች የታዩባቸው በአማራ፣ በኦሮሚያ፣ በደቡብ ክልል ሰርተፍኬቱ በባልና በሚስት ወይም ደግሞ ከሴቷ ጋር ወይም ደግሞ ይዞታውን በያዙ ሰዎች መካከል በጋራ እንዲሰጥ ነው እና የሚያዘውና በእነዚህ ክልሎች ውስጥ joint certificate ነው የተሰጠው። በኦሮሚያ ግን የተካሄደው ነገር ሰርተፍኬቱ የተሰጠው በአንዱ ስም ነው፣ በወንዱ ስም ብቻ ነው ማለት ነው። Even በሰርተፍኬቱ ላይም የተዘጋጀለት ቦታ የአንድ ሰው ነው። ስለዚህ የወንዱን ቦታ ነው ያስቀመጡለት ማለት ነው። ሌላው ጥናቱ ምን እንትን ያደርጋል? ከመሬት ይዞታና ድህነት ሁኔታ ጋር፣ የምግብ ዋስትና ችግር ጋር የመሬት ሁኔታ በጣም የተያያዘ መሆኑን ያሳያል። የመሬት ይሄ land certification ኑ positive የሆነ outcomes እንዳለው ያሳያል። ሌላ ያው ዝቅተኛ የሆነ የሴቶች ውክልናን ያሳያል። ይሄ በተለያዩ ክልል የተለያዩ አይነት ውጤቶች አሉት። በአጠቃላይ ምንድን ናቸው ያሉት ችግሮች setbacks? ይህንን ፖሊሲዎች እንዳሉ አይተናል። እነዚህን ፖሊሲዎች ለማሳካት ምንድን ነው ያልቻልንበት ምክንያት የሚለውን ብናየው አንደኛው socio cultural norms ናቸው። በዚህ በስነ ጾታ ስርዓተ ጾታ ግንኙነቱ መካከል ወሳኝ ወይም ደግሞ እንትን የሆኑት የ socio cultural norms ናቸው። ሌላው discriminatory cultural attitudes አለ። በ community ውስጥም በ institutional ሁኔታ ውስጥ ይህንን ፖሊሲ በማስተግበር ሁኔታ ላይ የሚያጋጥሙ ችግሮች ናቸው። በቂ ያልሆነ የህግ ወይም ደግሞ ineffective implementation፣ የህግን በበቂ ሁኔታ አለመተግበር፣ ፖሊሲዎች፣ ህጎች ቢኖሩም እነዛን በበቂ ሁኔታ አለመተግበር ያለ ናቸው። ሌላው ያው የወንድ የበላይነት ያለበት ማህበረሰብ መሆኑ። ሌላ የሴቶች participation ይባላል እና ሴቶች participate consciously ለዛ ነገር contribute በሚያደርግ መልኩ ማድረጋቸው እንጂ ውክልናቸው just ሴት አለ የለም ከማለት አኳያ ሳይሆን ለዛ ነገር ውጤት ማስገኘት የሚችሉ ወይ ደግሞ effective የሆነ participation መኖራቸው ነው። ሌላ lack competent political leadership አለመኖሩ፣ ይሄንን issue ለማረጋገጥ just መኖሩ አለመኖሩ ብቻ ሳይሆን ማለት ነው። ስለዚህ ይህንን ነገር ለውጥ አለ፣ ግን የተሻለ ለውጥ ደግሞ ለማምጣት sensitively ጉዳዩን ማየት ያስፈልጋል ማለት ነው። ያው እንግዲህ ፖሊሲዎቹም ቢኖሩም የሴቶችን መብትም recognize ቢያደርጉም መሬት እና ሌሎች property ዎችን ከማግኘት አኳያ implementation ኑ ላይ difficulty ያለበት ማለት ነው። የ gender issue አሁንም በደንብ በተሻለ ሁኔታ በማህበረሰብ ውስጥም በ institutional ውስጥም የ attitudinal change ለማምጣት መሰራት አለበት። Local administrators በ gender ላይ ያላቸው እውቀት እንዲጨምር ወይም ደግሞ አስፈላጊነቱን እንዲያውቁት የበለጠ መሰራት አለበት። ሴቶች መሬት ቢይዙ ያለው ምንድን ነው ጥቅሙ ወይም ደግሞ አስፈላጊነቱ፣ ጠቀሜታው በደንብ መረዳት መቻል አለባቸው። ሌላ ሴቶቹን ራሳቸውን empower ማድረግ ነው። በመረጃ በመስጠት፣ ህጋዊ መብታቸውን በማሳወቅ፣ በማስተማር እና ደግሞ ለገበሬዎችም skill የሆኑ skill functional literacy and skill training ቢያገኙ የራሳቸውን ስራ ለመስራትና ከእርሻ ስራ ውጭ ያሉትን off farm activity ዎችን አከናውነው ሀብት እንዲያገኙና decision making አቅማቸው እንዲሻሻል፣ የሴቶች ተሳትፎ ከመሬት ጋር በተያያዘ ጉዳይ ከ conflict resolution፣ ምክንያቱም issue ይዘው በሚሄዱበት ጊዜ የሴቶች ችግር እንዲፈታ የሚጠበቀው እዛ ጋር ችግሩን ሊፈቱ በተሰበሰቡ ወንድ ኮሚቴዎች ብቻ ስለሆነ ያንን ችግሩን የመሸፋፈንና ሴቷን እንትን አድርጎ የመሸፈን የመመለስ ጉዳይ እንዳይኖር በዛ ውስጥ ሴቶች ተሳትፎ ቢኖር፣ በዚህ በ land administration ኮሚቴ ውስጥ ያላቸው ተሳትፎች እንዲሻሻል ቢሆን፣ ሌላው የእቅዶችን ወይም ፖሊሲዎችን የመተግበርና ለመተግበር planning ኣችን፣ ከዛ ደግሞ ያንን ደግሞ monitor ማድረግ፣ implementation ኑን monitor ማድረግ፣ ምን ደረስን፣ ምን አቅደን ነበረ፣ ምን ደረስን፣ አሰራሩ እንዴት ነው? አሁን በ land administration ኮሚቴ ውስጥ ሴቶች ይካተቱ ይላል። ሴቶች ባይኖሩ ምንድን ነው የሚደረገው የሚለው ነገር ወይ ደግሞ ምን ያህሉ ሴቶች ተካተውበታል፣ ምንድን ነው ክፍተቱ ብሎ በዛ ላይ እርምት እርምጃ የሚወስድ፣ አፈጻጸሙን መከታተል መቻል አለበት የሚል ነው። አመሰግናለሁ።